ሰላም ጤና ይስጥልን፣ እንደምናላችሁ ተመልካቾቻችን፣ እንኳን ለገና በዓል በሰላም አደረሳችሁ። ዛሬ እንግዲህ የገና በዓልን ምክንያት በማድረግ ዞር ዞር እያልኩኝ በተለይም ደግሞ የገና በዓልን በስራ ላይ ከሚያሳልፉ ሰዎች ጋር ነው የምውለው። በሀገራችን እንግዲህ በአገልግሎት ላይ በዓል ሆነ ቅዳሜና እሁድ ሌሊትን ጨምሮ በተለያየ ስራ ላይ እየሰሩ የሚያሳልፉ በርካታ ሰዎች አሉና ከነዛ ውስጥ ደግሞ ጥቂቶቹን ወደ እናንተ ያስቃኘሁኝ አብሬያችሁ ቆይታ አድርጋለሁኝ። እናንተም እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ የአክብሮት ግብዣዬ ነው። አብራችሁኝ ቆዩ። ተመልካቾች፣ እንግዲህ አሁን የምገኘው ከአዳማ ከተማ ተነስተን ወደ ፊንፊኔ በመግቢያ ላይ ነው የምንገኘው። ይህም እንግዲህ ቱሉ ዲምቱ ዋና የክፍያ ጣቢያ ነው። እዚህ ስፍራ ላይ ደግሞ በተለያየ የስራ ዘርፍ ላይ ተሰማርተው ያሉ አገልግሎት የሚሰጡ ሰዎች አሉ። እነሱንም ዞር ዞር እያልኩኝ ቃኝቼ ወደ እናንተ የማደርስ ነው የሚሆነው። አብራችሁኝ ቆዩ። ሰላም፣ እንዴት ነሽ? ከስምሽ ልጀምር።
መቅደስ እባላለሁ።
የስራ ድርሻ?
ክፍያ ተቆጣጣሪ ነኝ። በቱሉ ዲምቱ የክፍያ ተቆጣጣሪ ሰራተኛ ነኝ።
በዓል እንዴት ነው?
በዓል አሪፍ ነው፣ ደስ ይላል። ከስራ ጋር ደስ ይላል። እየሰራን ነው የምንገኘው።
በዓል ሆኖ ስራን እየሰሩ እንዴት ነው ስሜቱ?
ያው ደስ ይላል። የመንገዳችን 24/7 አገልግሎት ስለምንሰጥ በማንኛውም ሰዓት ክፍት ስለሆነ ያው በዓልም ምንም እዚሁ ነን ያለ ነው እና ከበዓል ጋር ያለው ድባብ ደስ ይላል።
ቤተሰብ አለሽ? ባለትዳር ነሽ?
አይ አይደለሁም፣ family ጋር ነኝ ያለው እና ከበዓል ጋር ያለው ድባብ ደስ ይላል። ያው ቤት ተዘጋጅተሽ መጥተሽ ግማሽ ግማሽ ሰዓትሽን ደግሞ ለስራ ታካፍያለሽ።
እንዴት ነው የምትሰሩት?
በ shift ነው የምንሰራው። በየስምንት ስምንት ሰዓቱ shift ኣችን rotate ያደርጋል ማለት ነው።
ስለዚህ ዛሬ ጠዋት ፈረቃ ነሽ ማለት ነው?
አዎ፣ ዛሬ የጠዋት ፈረቃ ነኝ።
አንዳንድ ጊዜ አንዳንድ ስራዎች አሉ የስራ ቀን የማትሰሪያቸው ስራ፣ ልክ እንደናንተ አይነት ስራ ጋዜጠኝነት፣ ፖሊስ፣ ትራፊክ ስትሆኚ ደግሞ እነዚህ አይነት ስራዎችን ግዴታ በየቀኑ ማገልገል መቻል አለብሽ ለማህበረሰቡና እንዴት ታየዋለሽ? ይሄ ስሜቱ እንዴት ነው ስራ ቦታ ላይ ማሳለፍ? ቤተሰቦችሽስ ምን ይላሉ?
አዎ፣ ያው ከ family ጋር ወጣ ብለሽ ወደዚህ ስራ ቦታ ስትመጪ ከበዓል ጋር ያው ያለው ድባብ ትንሽ ደበረኝ ማለት ስሜት አለው። ይሄም ደግሞ ሆኖም ቀረ 24 ቅድም እንዳልኩሽ 24/7 አገልግሎት ስለምንሰጥ በማንኛውም ሰዓት ያው ደስተኛ ሆነሽ ካልገባሽ ጥሩ feeling ስለሌለ በደስታ ነው የምንሰራው እና ያለው ነገር የበዓል ድባብ እሱ ነው።
እስቲ ከዚህ በፊት ስትሰሪ በዚህ በቦታ ላይ ለበዓልም ሊሆን ይችላል፣ ከበዓል ውጪ ከደንበኞችም ሊሆን ይችላል፣ ምን አይነት ገጠመኝ ገጥሞሽ ያውቃል?
አንድ ጊዜ የሆነ customer ነው እና እንደ አጋጣሚ ትኬት ሲጣል ክፍያው ከፍ ያለ ነው። ማለትም 930 አሁን ላይ የሚቀጡት እና ሰውየው ትልቅ ሰውዬ ናቸው። ያለውን የትኬት መጣል ሂደት ምናምን አስረዳኋቸው በሰዓቱ እና ካዳመጡኝ በኋላ ነይ ያሉኝ። አቤት ጋሼ ስላቸው እንኪ የመኪናውን ቁልፍ መኪናውን ይዘሽው ሂጂ ብለውኛልና እንደዚህ አይነት አጋጣሚዎች አሉ። ስራ ላይ በብዛት ስትመጪ እሱ ደስ ይላል። ያው ብዙ ገጠመኞች ያጋጥማል።
አዎ፣ እዚህ ቦታ ላይ ሲኮን በተለይ ሌሊትም የመስራት አጋጣሚ ይኖራል አይደለ? እስቲ ሌሊት የገጠመሽ ነገር የለም ከእንቅልፍ ጋር ተያይዞ ቢሆን?
ሌሊት ጋር ከእንቅልፍ ጋር እንኳን አይ ብዙ የለም። ግን ያው አንዳንዴ መኪና በሌለበት ሰዓት መኪና የመጣ ስሜት ተሰምቶሽ ነቃ ብለሽ ከእንቅልፍሽ የምትባንኛቸው ሰዓቶች አሉ። እንደዚህ አይነት ነገሮች ያጋጥማሉ።
ከገና ጋር የምታስታውሺው ነገር አለ? በተለይም ገና የስጦታ በዓል ነው ይባላል አይደለ? ከስጦታ የሰጠሽ ሰው፣ ለገናም ባይሆን ደግሞ በዚህ ጋር ለጥሩ አገልግሎት ብሎ ስጦታ የሰጠሽ ሰው?
እሱ አለ። አዎ፣ ብዙ የሚሰጡሽ አሉ። በዚህ ሲያልፉ ያው ስራ ላይ ስለሆንሽ እነሱ family ጋር ወይ የሄዱ ምናምን ሲሆን ስለሆነ ስራ ላይ ነሽ ብሎ gift የሚሰጥሽ አይጠፋም አለ።
ምን ተሰጥቶሽ ያውቃል?
ሰዓት። አዎ፣ ሰዓት ተሰጥቶኝ ያውቃል። አዎ፣ አሪፍ ነው።
አይ ደስ ይላል። እሺ፣ እስቲ ለበዓል እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ፣ መልእክት ካለሽ አስተላልፊ።
እሺ፣ ለበዓል እንኳን አደረሳችሁ ማለት የምፈልገው ለቤተሰቦቼ፣ ለስራ ባልደረቦቼ እና ለመላው ኦርቶዶክስ በዓሉን ለሚካፈሉ ሁሉ እንኳን አደረሳችሁ ማለት እፈልጋለሁ።
እናመሰግናለን።
እኔም አመሰግናለሁ። እናመሰግናለን።
እኔም የገና በዓል የስጦታ በዓል ነው ብዬሻለሁ። ትንሽ ስጦታ አለች። እናመሰግናለን። እሺ፣ እሺ፣ መልካም ስራ። ተመልካቾቻችን፣ አሁን ደግሞ የኢትዮጵያ መንገዶች ክፍያ ኢንተርፕራይዝ ግቢ ውስጥ ነው የምገኘው። እንግዲህ በዚህ ግቢ ውስጥ የተለያየ ስራ ላይ ያሉ ሰዎች አሉ። ከእነሱ ጋር ነው አብሬ ቆይታ የማደርገው። ሰላም፣ እንደምን አላችሁ? እንኳን አደረሳችሁ። እንዴት ነው በዓል? ራስህን አስተዋውቅልኝ እስቲ።
ግርማ ደምሴ እባላለሁ። የመንገድና ትራፊክ ደህንነት supervisor ነኝ።
በዓል እንዴት ነው? ዝግጅት ምን ይመስላል?
በዓል ያው ጥሩ ነው። እኛ ያው የምናሳልፈው ኦፕሬሽን ስራ ነው የምንሰራ። ያው 24/7 የሚሰራ ስራ ነው። ምንም አይነት እረፍት የለም። አመት በዓልም ሆነ ይሄ ማለት ያው በትራፊክ አደጋ እንዳይደርስ ሁሉን ነገር እንሰራለን የሚል ሀሳብ ነው ያለን። ምንድነው የሰው እጅ የሰው ነፍስ ይሄ በእጃችን ላይ ነው ያለ። ይሄንን ለመስራት ሁሌም በአመት በዓልም ሆነ በየትኛውም ጊዜ ስራ ላይ ሆነን ነው የምናሳልፈው።
የሰዎችን ደህንነት ለመጠበቅ ማለት
የሰዎችን ደህንነትን ሰዎቹ በአግባቡ አመት በዓላቸውን አክብሮ እንዲገቡ እነዚህም በሙሉ እናደርጋለን። የሁሉም ሰራተኞች ደግሞ በአመት በዓል ላይ አብሮን በፍቅር ነው የምናሳልፈው።
እና የገና በዓል እንዴት እያሳለፋችሁ ነው ከስራ ጋር?
ከስራ ጋርና ያው ገና በዓል ጥሩ ነው። ያው ያለው ድባቡ ጥሩ ነው። አመት በዓሉም ጥሩ ነው። ያው በስራ ነው የምናሳልፈው። ያው በስራ ማሳለፍ ትልቁ ነገር በጣም ደስ ስለሚል አመት በዓሉም በዛ አይነት ነው። ያው ከዛ በኋላም እኛም እንደማንኛውም እናከብራለን። እንደዛ ነው።
በዓል ከበዓል ጋር ስራ ማሳለፍ እንዴት ነው ታዲያ?
ያው ስራና በዓል ስናሳልፍ ትልቁ ያው ደህንነት ሲኖር ነው። ብዙ ደንበኞች ነው በዛ በእኛ መንገድ የሚጠቀሙት። ያው እንደ ኢትዮጵያም እንደ ኦሮሚያም ያለው ይሄ የክፍያ መንገዱ ብዙ ደንበኞች ነው የሚሄዱበት። ለነሱ ያው ደህንነት ቅድማ የሚል አመት በዓልን ከህዝቡ ጋር ነው የምናሳልፈው። ህዝቡ እዚህ በሚመጣበት እኛም በቢሮአችን አካባቢ የሚዘጋጀውን ሁሉ ነው እኛም የምናከብረው።
ባለትዳር ነህ? ላጤ ነህ? ቤተሰብ እንዴት ነው?
አይ ባለትዳር ነኝ። Already የሁለት ልጆች አባት ነኝ። ያው እነሱንም ያው በስልክም ተደዋውለን ጠዋትም አግኝቻቸው ነው የመጣሁት። በዛ አይነት ነው የምናሳልፍ።
አንዳንድ ስራዎች አሉ እረፍት የሚሰጡ፣ እንደዚህ አይነት ስራዎች ግን እረፍት አይሰጡም።
አዎ ምንድን ትክክል ነው። ያው ስራ እና አመት በዓል ትልቁ ነገር ያው ራስን ማሳመን ነው። ያው ዞሮ ዞሮ ምንም ቅድም እንዳልኩሽ የዚህ ክፍያ መንገድ ላይ ያው ትልቁ ነገር ደህንነት ነው። እኛ ማለት ትራፊክ accident ሊደርሱ ይችላል። የተለያዩ ነገሮች case ኦች ሊኖሩ ይችላሉ። ሰዎች ሰክሮ ሊሄዱ ይችላሉ። መኪኖች ሊበላሹ ይችላሉ። የነዛን ኢንተርፕራይዙ ከሚሰጣቸው አገልግሎት በሙሉ ለመስጠት ነው እዚህ በአመት በዓል ቀን የምንኖረው ማለት ነው። እንደ ማንኛውም እንትን አመት በዓል በፍቅር ነው የምናሳልፈው። ቤተሰብ ቅር ሊለው ይችላል። ያው እሱንም ማሳመን ነው። እነሱ በስልክም ቢሆን እየደወልኩ ምናምን አመት በዓል እንዴት ነው ምን ደረሰ ምናምን በሚል በዛ አይነት ነው ያው የምናሳልፈው።
እስቲ እንደው እዚህ ቦታ ላይ ስትሰራ ምን ያህል ጊዜ ሆነ?
ወደ 8 ዓመት ሆኖኛል።
እንግዲህ በዚህ 8 ዓመት ውስጥ በርካታ ነገሮችን ልታሳልፍ እንደምትችል ገምታለሁ። ከዛ ውስጥ ግን በጣም ያሳዘነ ሁኔታ ወይም ደግሞ ለየት ያለ ገጠመኝ የምትለውን ነገር አጫውተን።
ያ ብዙ ጊዜ በአመት በዓል አካባቢ ላይ የሚደርስ ያው ትራፊክ accident ነው። አንድ ትራፊክ accident ባስታውስ አመት በዓል አካባቢ ነው፣ ገና አካባቢ ነው። ያው ዋዜማ ነው። ዋዜማ ሰዎች ይጠጣሉ። ጠጥቶ ምናምን ሲሄዱ ከ6 ሰዓት አካባቢ ማታ ላይ ነው እና አንድ የሆነ customer ሞጆ አካባቢ ይሰክርና በቃ ከብረት ይጋጫል። ብረት ይጋጫል። ላፕቶፕ፣ የተለያዩ ብሮችን፣ ስልኮችን ትቶ በቃ ከዛ ይወድቃል።
አጋጣሚ እኛ ከመድረሱ በፊት customer ኡን ሌላ customer ይዞት ይሄዳል። እኛ በቦታ ላይ ደረስ ነው እና ያዝናል። ይሄን ከዛ ቤተሰብ ሲመጣ ምናምን accident ን ስታስቢ፣ እንደ ራስ ስታስብ እነዚህ ያው ብዙ ክስተቶች አሉ። ከነዛ ማስታውሰው ነው ይሄ።
ጥሩ የምታስታውሰው ገጠመኝስ? ከባልደረባ ጋር እዚህ ሰብሰብ ብሎ በዓል ማክበር ያለው ስሜት ምን ይመስላል?
አዎ፣ ከጓደኞች ጋር ያው ማክበር ያው ኢንተርፕራይዙ ላይ የተለመደ ያው ጊዜ ግቢ ውስጥ ማንኛውም ማህበራዊ ኑሮ የሆነች ነገር እናዘጋጃለን። በዛ አይነት ያው ጥሩ ከቤት ያላነሰ ነው already የምናሳልፈው። የተለያዩ ነገሮች ቡና አለ፣ ፈንዲሻ አለ። በቢሮዎችን አካባቢ ላይ site ም ያው check እያደረግን በዛ አይነት እናሳልፋለን። አጋጣሚ ደግሞ እኛ የምንሰራበት ስራ patrol rotate የምናደርግ ነው። ሁሉም ስድስት ክፍያ ጣቢያ ነው በዚህ በአዲስ አዳማ ላይ። ስድስቱም ክፍያ ጣቢያ ላይ በቃ የተለያየ ዝግጅት አለ። እዛ ላይ ሄደን በጣም ዘና ብለን ነው የምናሳልፈው ከተለያየ እንትኖችን በሚል ማለት ነው። እነዚህ ምንም ቅር የሚልልም ይሄን ነው። ከአንዱ ክፍያ ጣቢያ ወደ ክፍያ ጣቢያ መንገዱንም በዛ አይነት እያለ እንዴት ነው አላችሁ የሰራተኛ ያለበትን ሰራተኛ ራሱ በዛ አካባቢ ላይ እንዴት ነው የሚያሳልፈው የሚል ራሱ already check የምናደርግ እንደ ደህንነትም ማለት ነው። የሰራተኛ ደህንነትም ስለሚያሳስብን በዛ አይነት ደረጃ ነው የምንሰራ።
እንደ ደህንነት ባለሙያ ለተመልካቾች ደግሞ ማስተላለፍ የምትፈልገው መልእክት ካለ እስቲ እድሉን ልስጥህና አስተላልፍ።
ስለዚህ ያው ሁላችሁም እንኳን አደረሳችሁ ነው የምለው። ያለኝ መልእክት ምንድን ነው? ያው በዚህ በክፍያ መንገድ ስታሽከረክሩ ማንኛውም ሰው በኃላፊነት አሽከርክሩ። ክፍያ መንገዱም መልእክቱ ከትራፊክ አደጋ ነፃ የሆነ ክፍያ መንገድ ለመፍጠር ነው ጥረታችንም። እናንተንም በዛ አይነት ያው ማለት እንዳለባችሁ ነው። ምንም አደጋ ትራፊክ አደጋ ሳይደርስባችሁ ቀጥታ ሳታሽከረክሩ የመኪና ቴክኒኮችን አስተካክሎ መሄድ እንዳለባችሁ፣ ውሃ ለመኪና ውሃ፣ ነዳጅ፣ እነዚህ ጎማዎቹ፣ መፍቻዎች የተለያየ ካልሆነ በዚህ በክፍያ መንገድ ላይ ሞተሩ አይገባም፣ ሳይክል አይገባም፣ ቤተሰብ ጋር መደወል አለ። እነዚህ check አድርጎ እንዲገቡ ነው መልእክቴን የማስተላልፈው።
እናመሰግናለን። መልካም በዓል፣ መልካም ስራ ይሁንላችሁ። ከ OBN Horn of Africa ስጦታ አለ። እናመሰግናለን። መልካም ስራ። እሺ።
እሺ።
ሰላም።
ሰላም።
እንዴት ነህ?
አለ ይመስገን።
እንተዋወቅ፣ ስምህን?
ሀብታም ቢረዳ።
ስቱዲዮ ነው የሚመስለው ቤታችሁ።
Control room ነው። ዋና የኢንተርፕራይዛችን operation perform የሚደረገው እዚህ ነው። ማለት ኢንተርፕራይዛችን በዋነኝነት ያው revenue ነው generate የሚያደርገው። ያንን ሲያደርግ ደግሞ ስታንዳርዱን የጠበቀ መንገድ provide አድርጎ በቴክኖሎጂ የታገዘ እንዲሁም safe የሆነ መንገድ provide አድርጎ and then ለዛ ተመጣጣኝ የሆነ ክፍያ በማስከፈል revenue generate ያደርጋል ማለት ነው።
እናንተ ደግሞ እዚህ ያለውን ነገር ሙሉ ትቆጣጠራላችሁ ማለት ነው።
ያ operation perform ሲሆን ብዙ የሚሰሩ ስራዎች አሉ። እነዛ ስራዎች የሚሰሩት የተወሰነው እዚህ አለ፣ በውጭም ያለውን ወይም በሌላም station ያለውንም እዚህ ሆነን control እናደርጋለን ማለት ነው። ይሄንን operation perform ስናደርግ የተለያዩ communication ቴክኖሎጂዎች አሉ። እነሱንም በመጠቀም ጭምር ነው። ለምሳሌ አንድ ክፍያ ከተፈጸመ በኋላ ፋይናንሶች እዚህ ያሉት ማለት ነው፣ finance officer ኦቹ እንትን የሚያደርጉት ያንን operation perform የሚያደርጉት highway information management system የሚባል ቴክኖሎጂ አለ። በእሱ በመጠቀም ነው። እዚህ ጋር ደግሞ እዛ toll booth አካባቢ መኪና ሲወጣ ሲገባ ያለውን እሱን control የምናደርግበት CCTV ካሜራዎች አሉ። በዛ አማካኝነት control እናደርጋለን። ሌላው ደግሞ ቅድም እንዳልኩሽ ከዚህ ውጪ አምስት station ኦች አሉ። እነሱ በ intranet fiber optics cable የተገናኙ ናቸው። ስለዚህ ከእነሱ ጋርም communication አለ ማለት ነው። የሁሉም station ኦች data centrally እዚህ store ይሆናል። እሱንም control እናደርጋለን።
በዓል እንዴት ነው?
በዓል ጥሩ ነው።
የገና በዓል እንግዲህ በስራ እያሳለፋችሁ ነው የምትገኙት። እንዴት ነው?
ያው እኛ ለምደነዋል በእርግጥ፣ ምክንያቱም እዚህ የ operation ስራ ስለሆነ ያው 24/7 ተለምዷል። አመቱ ሙሉ ላለፉት አስርት አመታት እንደዛ ነው እየተሰራ ያለው።
ብዙም አሁን ላይ ብዙም አዲስ የሚሆንበት ሰው ወይም ሌላ ነገር የሚናፍቅ ያለ ሰው ያለ አይመስለኝም።
ምን ያህል ጊዜ ሰርተሃል አንተ?
From the birth፣ በቃ ይሄ መስሪያ ቤት ሲቋቋም ጀምሮ አለሁኝ።
ረዥም ጊዜ ማለት ነው።
ረጅም ጊዜ ነው።
ቤተሰብ አለ? ባለትዳር፣ ላጤ?
ባለትዳር አይደለሁም። ቤተሰብ አለኝ።
በዓል እንዴት ነው ከቤተሰብ ለየት ብሎ እዚህ ማክበር? ቤተሰብ ምን ይሰማዋል? አንተስ ምን ይሰማሃል? በእርግጥ ለምጄዋለሁ አሁን ብለሃል፣ ግን
አዎ፣ እንዳልኩሽ መጀመሪያ አካባቢ ምናልባት ስራ ላይ ስትሆኚ እዛ ያለው vibe ታስቢውና miss ታደርጊያለሽ ምናምን። አሁን ግን through time ትንሽ ተለማምደ ነው ስራ የበዓል ቀን ስራ መግባት ብዙም።
እስቲ ይሄ ቀረኝ ማስተላለፍ ፈልጋለሁ የምትለው ነገር ካለ እድሉን ልስጥህ።
እንግዲህ ለሁሉም የክርስትና እምነት ተከታዮች መልካም የገና በዓል በይልኝ። አመሰግናለሁ። ምንም የቀረ የለም።
እናመሰግናለን። እንግዲህ የገና በዓል ብዙ ጊዜ ከስጦታ ጋር ይያያዛል። እኛም ትንሽ ስጦታ አለችን።
እሺ፣ በጣም አመሰግናለሁ።
እናመሰግናለን። መልካም ስራ፣ መልካም ቆይታ።
Thank you፣ አመሰግናለሁ።
እናመሰግናለን። እንግዲህ ተመልካቾቻችን በርካታ የስራ ዘርፎች ቢኖሩ ከነዚህ የስራ ዘርፎች መካከል ደግሞ አንዱ የጤና ዘርፍ ነው። ዛሬም እንግዲህ በሆስፒታል የተገኘሁት እነዚህ በጤና ዘርፍ ላይ የሚሰሩ ሰዎች እንዴት ነው በበዓል ቀን ስራ የሚሰሩት የሚለውን አብረናቸው ልንቃኝ ነው። ታዲያ በሕክምና ዘርፍ ላይ በዓል ነው፣ ቀን ነው፣ ሌሊት ነው የሚባል ነገር የለም። በዚህ ቀን ታዲያ በዓልን እንዴት ነው ከስራ ባልደረቦቻቸው ጋር ከታካሚዎቻቸው ጋር አብረው የሚያሳልፉት የሚለውን እኔም እያየሁኝ ለእናንተ እያስቃኘኋችሁ አብረን የምንቆይ ነው የሚሆነው። መልካም በዓል። እንኳን አደረሳችሁ።
እንኳን አደረሰሽ።
ሰላም ነው? እንዴት ነው?
እንዴት ነሽ? ሰላም ነሽ? የኮቪድ ሰላምታ አንድ ቀናታ ታዋጣለች።
ነቢያት እባላለሁ። ከ OBN Horn of Africa የአማርኛ ክፍል ነው የመጣሁት። እንግዲህ ዛሬ በበዓል ቀን ከእናንተ ጋር ቆይታ ላደርግ ነው።
መልካም፣ እንግዲህ እንኳን በሰላም መጣሽ። እንግዲህ በዓሉን ከዚሁ ከኛው ጋር ታከብሪያለሽ፣ አንቺም በስራ እያከበርሽ ነው ማለት ነው። የሚያመሳስለን ነገር አለ። አየሽ እንግዲህ በዓልን ከህዝብ ጋር ከስራ በስራ።
በስራ። አዎ፣ በነገራችን ላይ ተመልካቾቻችን ጋዜጠኝነት ሙያም እንግዲህ በስራ ላይ ከሚያሳልፉ በተለይም በዓል ቀናቶች የተለያዩ ስራ ሲኖሩ ሰዓት ሳይመረጥላቸው ቅዳሜ ነው እሁድ ነው ሳይባል ከሚሰራባቸው ስራዎች አንዱ ነው። በጋዜጠኝነት ሙያ ብቻ አይደለም፣ ከካሜራ ጀርባ ደግሞ በርካታ ባለሙያዎች አሉ። አሁን ግን ዶክተር ጋር ነው የምንገኘው።
መልካም።
እሺ ዶክተር፣ እንግዲህ ዛሬ አብረን ቆይታ እናደርጋለን። በበዓል ቀን ስራ መስራት እንዴት ነው እስቲ?
እንግዲህ ያው እኛ ብዙ አስቸጋሪና ከባድ የሚባሉ ጊዜዎች እናሳልፋለን፣ ታካሚ ብዛት። ከሁሉ በላይ ግን እንደዚህ የበዓል ቀን ብዙ ደስ የሚሉ ነገሮችም አሉ። ያው የሚያሳዝን ነገርም ታያለሽ።
እውነት ነው።
ያው ለየት የሚያደርገው ነገር ምንድን ነው? በበዓል ቀን እኛም ጭምር የበዓል ቀን የምንሰጠው አገልግሎትና ከሌላው ቀን አንጻር ስታዩ በዓል ቀን ሰው የሆነ ነገር ሲገጥመው በጣም ነው ተደናግጦ ተረብሾ ነው የሚመጣውና አንዳንዴም ደግሞ አሳዛኝ ነገሮችን በበዓልም ተያይዞ የሚመጡ ችግሮች፣ አደጋዎች አሉና እነሱ ጋር ተያይዞ ታካሚ በጣም ደንግጦ ብዙ ነገር ተረብሾ ስለሚመጣ በዛ ቀን ህዝብ ጎን ሆኖ የተረበሸን በዓሉ የተረበሸን ሰው አረጋግቶ ችግሩን ቀርፎ ወደ በዓሉ መመለስን የሚያክል የሚያስደስት ነገር እንግዲህ መልካም እንደምታዩ ነቢያት ያው ታካሚያችን መጥቷል። ታካሚያችን እናናግር አሁን ነው የመጡት። እንዴት ኖት ጋሼ? ሰላም ኖት? እንኳን አደረሰዎት።
ፈጣሪ ማሮት።
ምን ሆኖ ነው ጋሼ?
ድንገተኛ ነው። በቃ ስራ ላይ ውዬ ነው እና አናግሎቻል።
እሺ።
ከዛ ነው ስራ ላይ ከሌሊቱ 5 ሰዓት ጀምሮ እስከ 11 ሰዓት እና ነፍሴን ያወቅኩት።
ጎሎልቻ ላይ ማለት ነው።
እሺ፣ እንዴት ነው የሚያሙት? ምንድን ነው የሚሰማዎት አሁን?
ሽንቴን ነው የከለከለኝ።
ሽንት አልወጣ አለዎት?
ሽንት አልወጣ ብሎ በሽንቱ ምክንያት ነው። በቃ አሁን መድኃኒትም ሰጥተውኛል። Normal ነኝ። ትንሽ ነገር አለች ያቺ ትታያለህ።
ምን ያህል ጊዜ ይሆናል አሁን ይሄ ከጀመረዎት?
ዛሬ 8 ቀኔ ነው።
እሺ።
እግዚአብሔር እንግዲህ እናንተንም እድሜ ይስጣችሁ።
እሺ ጋሼ፣ አይዞት።
ስለዚህ ለድንገተኛ መድረሳችሁ ትልቅ ምስጋና ነው።
አይዞት። ምንም አይደለም፣ ያጋጥማል።
እሺ።
እሺ፣ ተንፍሱ እስቲ ቀስ ብሎ። መልካም። እሺ፣ አይዞት እንግዲህ መድኃኒቶችን ሰጦታለን፣ ሰላም ይሆናሉ፣ አይጨናነቁ። እሺ ጋሼ፣ እሺ። ነቢያት እንግዲህ እንደምታዩ ታካሚዎች አልፎ አልፎ እንዲህ አስቸኳይ ነገር ሲገጥማቸው ይመጣሉ።
እንዴት ነው እንግዲህ በዓል ስራ አንድ ላይ?
በዓል ስራ እንግዲህ ጥሩ ነው፣ የተለመደ ነው። እንደ አጋጣሚ ሆኖ ያው እዚህ ሆስፒታል ከ10 ዓመት በላይ አገልግያለሁ። ያው በዓል ቀን ተረኛ መሆን እድሌ ሰፊ ነው። ብዙ ጊዜ እንደዚህ ትዳር ያልያዙ ወጣቶች ወንድሞች፣ ጓደኞች ሲኖሩ ብዙ ጊዜ ያው መደጋገፉ እነሱ ደግሞ ወደ ቤተሰብ ጋር እንዲያከብሩ እዚሁ የሚኖር ሰው ብዙ ጊዜ ያው ተረኛ የመሆን እድሉ ሰፊ ነው ማለት ነው። ብዙ ጊዜ ተረኛ ሆኜ አውቃለሁ። በበዓል ቀን ማገልገል የተለመደ ነው ማለት ነው።
እርሶስ እንዴት ነው ከቤተሰብ ጋር? ቤተሰብ ቅር አይለውም እዚህ እርሶ ሲያሳልፉ?
አዎ መልካም። እንግዲህ ይሄ በዓል መቼም ቢቻል ቢቻል ያው ከቤተሰብ ጋር ቢከበር ጥሩ ነው። የኛ የኔ ቤተሰቦች ያው የሌሎች የኔ ብቻ አይደለም፣ ነርሶቹም ሁሉም የጤና ባለሙያ ቤተሰብ ይረዳል፣ ያውቃሉ። የበዓል ቀንም ጨምሮ የበዓል ቀን ብቻ አይደለም፣ እንዲሁም ከበድ ባሉ ማህበራዊ ህይወት ችግሮችም የኛ ሙያ ጊዜ እንደማይሰጥ አስፈላጊ እንደሆነ ብዙ አይነት ከባድ ከባድ ማህበራዊ ህይወት ላይ መገኘት የማንችልባቸው አጋጣሚዎች አረ ሂድ እርዳ ነው የሚሉት። ብዙ አይከፋቸውም፣ ተለምደዋል። ቀን ከዋልን ማታ እናከብራለን። ቀን አክብረን ከሆነ ማታ ወር ደግሞ በዓል ካለፈ በኋላ ለምዶታል ቤተሰብም ማለት ነውና ብዙ አይከፋቸውም።
ህዝብን ማገልገል ነው።
ህዝብን ማገልገል ነው። አረ ሂድ ቶሎ ደረስላቸው ነው የሚሉት። አጋጣሚ የሆነው እንኳን ቁርስም ለምንም ቤት ግን ቶሎ እንድንሄድ ደወል ቶሎ እንድንሄድ ያበረታታሉ ማለት ነው።
እንደው ከስራ ጋር ተያይዞ በተለይ ደግሞ በሕክምና ሙያ ላይ ሲኮን ቀንም ሌሊትም ተራ ከሆነ ግዴታ ነው መስራት። እሱ ነገርስ እስቲ እንዴት ነው?
እንግዲህ ያው ሕክምና ልክ ልክ እንደ ትምህርቱም ደግሞ ስራውን ከበድ ይላል። ደከመኝ ማለት የለም፣ የሰው ህይወት ነው። ረጅም ሰዓት ነው የምንሰራው። በጣም ከፍተኛ ቁጥር ያለው ታካሚ አለ። ይህ እንደምታውቂው ሪፈራል ሆስፒታል ነው። እዚህ አካባቢ ኦሮሚያ ክልል ብቻ የለም። ይህ ምስራቅ ኦሮሚያ ሙሉ የሚያገለግል ነው። በጣም ከፍተኛ የሆነ ታካሚ ቁጥር አለ ማለት ነው። ስለዚህ ብዙ ጊዜ ድካም አለ፣ ይደክማል። ግን ያው ለምደነዋል። እኛ ሰው አገልግሎት የሰውን ህይወት ማዳኑ ነው እንጂ ቁርስ፣ ምሳ ምንም ሳይበላበት ብላ የምንውልበት ቀኖች እድሎች ሰፊ ናቸው እና ዋናው ነገር በተለይ ይሄ በበዓል ቀን ሰው የሆነ ነገር ሲገጥማቸው የሚያሳዝኑ ብዙ የሚያጋጥሙ ነገሮች አሉ። የሚያሳዝኑም ደስ የሚልም ነገር ይኖራል። ብዙውን ጊዜ ግን የሚያሳዝኑ ገጠመኞች ይኖራሉ እና በዓል ቀን ሰው በጣም ይደነግጣል። በዓል ቀን የደስታ ቀናቸው ላይ ከሆነ ቤተሰብ አባል የሚወዱት ሰው የሆነ ነገር ሲሆን እጅግ በጣም ተረብሾ ነው የሚመጡት። ያን ሰው አረጋግቶ ጤንነቱን መልሶ ወደ ቤት ሸኝቶ በዓላቸውን በሰላም እንዲያከብሩ ማድረግን የሚያክል ደስ የሚል ነገር የለም። ብቻ ሁሉም staff ኡም ስለማይገባ ይሄ ድንገተኛ ነገሩ ይበዛል። ብቻ
የበዓል ቀን ሲሆን
ብዙ ልዩ ልዩ አሉ ከበዓል ጋር ተያይዞ የሚያጋጥሙ። ለምሳሌ የሚወስድሽ በዓል ምግብ ከማብሰል ጋር ጀምሮ ልጆች፣ ትንንሽ ልጆች፣ እናቶች፣ ሴቶች እንግዲህ ስራ ይበዛባቸዋል። ምግብ ሲያዘጋጁ ልጆችን ብዙ ክትትል አያረጉም። ወር ቤተሰብ አባል ቤት አይኖርም። ወጥ ሊሆን ይችላል፣ የፈላ ውሃ ሊሆን ይችላል፣ ተደፍቶ ልጆቹ መቃጠል አለ። አንዳንዴ መጥፎ ነገሮች እንዲህ ልጆች እናት ኩሽና ውስጥ ሆና ምግብ ስታበስል በጭስ ታፍነው ልጅ የሚጎዳባቸው አሉ። የሆነ ጊዜ ትዝ ይለኛል የሆነ እምነት ተቋም ውስጥ የበዓልን ዋዜማ ለማክበር እዛ ሄዶ 7 ወር 8 ወጣቶች ሙሉ ህይወታቸው የጄኔሬተር ጭስ፣ የነዳጅ ጭስ አፍኗቸው ሞቶ የመጣ ቀን አስታውሳለሁ። አንዳንዴ ደግሞ በዓልን ከቤተሰብ ከዘመድ ጋር አከብራለሁ ብሎ ሄዶ ልክ ነፍሰ ጡር እህቶች፣ ሴቶች ደግሞ እዛ የሚወልዱበትና አጋጣሚዎችም እንዲህ አጋጣሚ ብዙ ብዙ ነው ያለው እና በዚህ ተያይዞ ደግሞ የመኪና አደጋው ደግሞ አንዳንዴ ከልክ እንደው ለትምህርትም እንዲሆን ነው ይሄንን ነገር የማነሳው።
ደስ የሚል አጋጣሚ የሚፈጠርበት።
እና በበዓል ሰሞን እናውቃለን። እኛ አሁን ዝግጅት አድርገን ነው የምንጠብቀው። ተጣልተው የሚመጣ ሰው መኪና አደጋ እንደሚመጣ፣ የሚቃጠል እንደሚመጣ እንጠብቃለን። ይመጣል። ቀኑ ሙሉ በበዓል ቀን እንዲህ አይነት ነገር ነው። እና እንደው ምግብ ዝግጅት ምናምን ሲደረግ ልጆችን ክትትል ማድረግ፣ በተለይ ይሄ ከሰል ክሽና ምግብ ዶሮ እንዲህ ሲሰሩ ልጆች የሆነ መኝታ ክፍል ተኝተዋል። እናት ጭሱ ከክሽን ወደ መኝታ ክፍል እየገባ ልጆች ይሄ ሴራሚክ ቤት ምናምን መጥፎ ነው። እናት እንግዲህ በዓልን በደስታ ለማሳለፍ ሽር ጉድ ስትል ልጇ በህይወት አልፎ ማየትን የሚያክል የሚያም ነገር የለም።
እውነት ነው።
እንዲህ እንዲህ አይነት መሰል ነገሮች ጠጥቶ በደንብ በዓል ነው መደሰት፣ በአግባቡ በልኩ መደሰት ያለ ነው። በተቻለ መጠን እሱንም እንግዲህ በልኩ ማድረግ፣ በአደጋ መጣላት፣ መኪና አደጋ፣ ጠጥቶ ማሽከርከር እንደዚህ አይነት ነገሮች መጣላት የተለመዱ ናቸውና ቅድመ ጥንቃቄ ቢያደርጉ፣ ነገሮችን በልኩ ቢሆን፣ የጠጣ ሰው ባያሽከረክር፣ እንዲህ እንዲህ አይነት ነገሮች እሳት ነክ አደጋ ነገሮችን መጠንቀቅ ቢቻል ጥሩ ነው።
ቅድመ ጥንቃቄ ማድረግ።
ብዙ ጊዜ እንደዚህ አይነት ነገር ነው የሚገጥመው።
ለእናንተ ግን በእናንተ ሙያ በጣም የሚከብደው ነገር ምንድን ነው?
እንግዲህ ያው ብዙ እንደየህመሞቹ ደረጃ አላቸው ህመሞች። በጣም አስቸጋሪ የሚሆነው አሁን ሰው ብዛቱ አለ፣ የታካሚ ብዛት አለ። በጣም አስቸኳይ የሆነ ሕክምና ስርዓት እንትን የሚፈልጉ ይኖራሉ። በአንድ ጊዜ የተለያየ ነገር አሁን መኪና አደጋ ቢሆን በእርግጥ የ team ኡ እንትን ይኖራል፣ ስራም ላይ የትም ያለ ከሌላም ቦታ ዘመቻ መልክ እናመጣለን። እና ብዙ ጊዜ ፈታኝ የሚባለው ነገር እንደዚህ የስራ ጫና፣ ታካሚ ብዛት በተለይ በአንድ ጊዜ ሲመጣ፣ በዓል ቀን ሁሉም team አይገባም፣ የተወሰነ ሰው ነው። እንዲህ መኪና አደጋ መሰል ነገሮች ጫና ይኖራል እና የተወሰኑ ከፍተኛ ምርመራ የሚፈልጉ አይነት ታካሚ ይመጣል በዛ ቀን። በተወሰነ በግልም በመንግስትም እንደሱ አይነት ምርመራዎች ደግሞ በዓላት ቀን የማይሰጡ ይኖራሉና ያስጨንቃል፣ ያስጨንቃል። በእርግጥ ያው እየተጠራ ባለሙያ ከግልም ከየትም እየተጠራ እየመጣ ስፔሻሊስቶችም እየጠራን ያው ሁሉም ነገር እናሰራለን። ብቻ ከባዱ ነገር እንዲህ ስራ ጫና በአንድ ጊዜ በጸና የታመመ ታካሚ ሲመጣ ካለው ሰው ኃይልና ካለው resource በዛ እንግዲህ በዛ ቀን ሁሉም ነገር ሁሉም ክፍል መድኃኒቶችን ጨምሮ ብዙ የግል ፋርማሲ እንዲህ የመንግስት ቤት በእርግጥ የተወሰኑ ድንገተኛ መድኃኒቶች ይኖራሉ። ያልተጠበቀ አይነት አደጋ ሲከሰት እንዲህ አይነቶቹ ያስጨንቃሉ፣ ያሳስባሉ።
እንግዲህ እርስዎንም ጨምሮ ሌሎች የጤና ባለሙያዎች በዚህ ግቢ ውስጥ አሉ። የጤና ባለሙያዎች ሳይሆን በተለያየ ዘርፍ ላይ የሚሰሩ ሰዎች አሉና በዓል ሲሆን እንዴት ነው አንድ ላይ የምታከብሩት?
በጋራ በተቻለን ባለችን ጊዜ እዛ ይሄ ማደሪያ ማረፊያ ክፍል አለች። ለተረኛ ስንሆን ማረፊያ ክፍላችን ውስጥ ሁሉም በቻለን አቅም ቄጠማ ምኑን ጎዝጉዘን በዓል አስመስልን ባለችን ጊዜ ተራ በተራም እየሆን እዛች ጋር መኝታ ክፍላችን ጋር በዓል አስመስለን እዛ አብሮ ያለውን የበዓል እንትን መቋደስ አብሮ መጫወት ነገር አለ። ጊዜው ብዙም ባይፈቅድ ጫና አለ ሰው እንደዛ ነው።
በመጨረሻም እንግዲህ ይሄ ቀረ የሚሉት ነገር ማስተላለፍ የሚፈልጉት እንኳን አደረሳችሁ ማለት የሚፈልጉት ሰው ካለ እድሉን ልስጣችሁ።
መልካም፣ እንግዲህ አሁን ካለው ስራ ልምድ አንጻር ቅድም እንደነገርኩሽ ህብረተሰባችን ያው በዓል ነው፣ በዓል ደስታ ነው፣ የደስታ ቀን ነው። ተደስቶ ለማሳለፍ ስንል አንዳንድ ያልተጠበቁ ሀዘኖች፣ ልብ የሚሰብሩ የሚያስደነግጡ አደጋዎች ይከሰታሉና ይሄ ከምግብ ማብሰል ጋር ተያይዞ መኪና አደጋ፣ መጠጥ በተወሰነ መልኩ ከልክ በላይ ወስዶ መጣላት እንዲህ አይነት ነገሮችን በተቻለ መጠን እንደው ነገሮችን በልኩ አድርጎ በተለይ ደግሞ ይሄ ከምግብ ዝግጅት ጋር በተለይ ጭስ በተለይም ደግሞ ከተማ ላይ እነዚህ ሴራሚክ ቤቶች ልጆች ይተኛሉ። ረጅም ጊዜ ነው እናቶች የሚያበስሉትና ጥንቃቄ ማድረግ ልጆችን ክትትል ማድረግ ቢቻል በዓሉን በደስታ በሰላም ማሳለፍ ይቻላል። በዓልን በልኩ በመጠኑ አድርጎ ጠጥቶ አለማሽከርከር፣ አለመጣላት፣ በዓልን በደስታ በፍቅር ማሳለፉ ጥሩ ነው እላለሁኝ። በመጨረሻም እንግዲህ እንኳን አደረሳችሁ የሚለው ያው በመጀመሪያ ለቤተሰቦቼ ለውድ ባለቤቴና ለልጄ እንግዲህ እነሱ ከጎረቤት ጋር ነው እያሳለፉ ያሉት ከነመላ ጎረቤቶቻችን እና ባለቤቴና ልጄን እንዲሁም ደግሞ ለእምነቱ ተከታዮች በሙሉ እንኳን አደረሳችሁ ማለት እወዳለሁ። አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እናመሰግናለን። እሺ፣ መልካም ስራ፣ መልካም በዓል።
እግዚአብሔር ይስጥልኝ። ሰላም ሁኑ። መልካም በዓል፣ መልካም በዓል። Thank you.
ስሜ ሻሎ ቶላ እባላለሁ። Emergency and critical care የሶስተኛ ዓመት ተማሪ፣ እዚህ ያለነው አዳማ ሜዲካል ሆስፒታል red የሚባለው በጣም red zone ነው። Red zone ማለት በጣም critical ለሆኑ patient ኦች የሚታከሙበት ክፍል ነው ማለት ነው።
በጣም ከባድ ነው።
በጣም ስራው እዚህ እንግዲህ ውስጥ ተገብቶ ሲሰራ ግን በጣም ደስ ይላል። ለምን ሰው እርዳታ አግኝቶ ከተረዳ በኋላ ለውጥ ሲያሳይ በጣም ከሱም በላይ የሚያስደስትም የለም። ግን ደግሞ እዚህ የሚመጡ በብዛት ተጎድቶ በጣም ከተለያየ ሆስፒታል ላይ ጤና ጣቢያ ላይ ቆይተው ምናምን ስለሚመጡ ሲመጡ በጣም እንትን immunity ያቸው በጣም የወረደ ነው። ከዛ እዚህ ተስተካክሎ ሁሉም ነገር ከተስተካከለ በኋላ ወደ ውስጥ የሚተኙበት ያልፋሉ ማለት ነው። ስሙ ራሱ red የተባለው በጣም critical ill patient ኦች የሆኑ especially ግፊት ላለበት ግፊታቸው በጣም ከ140 በ90 በላይ ለሆኑት፣ ስኳር በሽተኛ ሆኖ ሌላ እንትንም ካለባቸው ተጓዳኝ በሽታ ካላቸው እነሱ patient ኦች እዚህ ነው የሚተኙ። ግፊት ላለባቸው፣ የልብ ህመም ያለባቸው በብዛት እነሱ እዚህ እንትናቸው ይስተካከላል ማለት ነው። ከዛም በኋላ ወደ ward ላይ የሚተኙት ጋር
ሰው ደግሞ ታሞ ሕክምና አግኝቶ ለውጥ አምጥቶ መሄድ ማየት እሱ ራሱን የቻለ ደስታ ነው።
በጣም ራሱ በጣም እሱ ነው በቃ የኛ ደስታ እዚህ ረድተን ነው። ከዛ በላይ ይሄ ነው።
እንዴት ነው ስራና በዓል አንድ ላይ?
ስራና በዓል በጣም ደስ ይለናል። አሁን በብዛት ያው ቤት ለመዋል አይመችም። እዚህ ስንሰራ ማታ ነው በስራ ሰዓታችን ውጪ ስንገባ ነው በዓል የምናከብረው እንጂ ተረኛ እስከሆን ድረስ ቅድሚያ የምንሰጠው ይሄ ነው። ሙያችንም የሚፈቅደው እንደዛ ስለሆነ ህዝቡን ማገልገል እስከሆነ ድረስ ቅድሚያ ራሳችንን ለህዝቡ ነው ሰጥተን መኖር ያለብን ስለሆነ
እንደው ማትረሳው ገጠመኝ ይኖርሃል የምታጫውተን ከዚህ በፊት በበዓላት ላይ ገጥመውክ የነበሩ ነገሮች ካሉ?
ምንም አላጋጠመኝም።
በዚህ ስራ ላይ አሁን በጣም ብዙ ነገር ይገጥማል ብዬ አስባለሁ። የስራ ላይ ሆነ የገጠመ በዓልም ላይሆን ይችላል፣ ግን በሙያው ላይ ስትቆይ የሚገጥሙ አንዳንድ ነገሮች አሉ።
አሁን ሙያ ላይ እንደዚህ እየሰራ እንትኑ መርዝ ጠጥተው የመጡ ሰዎች ነበሩ። በሰዓቱ ነው የመጡት እና እነሱን ለመርዳት በምንጣጣርበት ሰዓት አንዷ አሁን የረገጠችኝ ሰዓት አለ።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህና አስተላልፍ።
ለሁሉም ለኢትዮጵያ ሕዝብ በሙሉ እንኳን ለገና በዓል በሰላም አደረሳችሁ፣ እንኳን አብሮ አደረሰን እንፈልጋለን።
መልካም በዓል፣ መልካም ስራ፣ መልካም ቆይታ። እናመሰግናለን።
እናመሰግናለን።
ተመልካቾቻችን እንግዲህ በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልኩኝ ዛሬ እንግዲህ የገና በዓል ቢሆንም በተለያየ አገልግሎት ደግሞ በስራ ላይ ከሚያሳልፉ ሰዎች ጋር ነው አብሬ ቆይታ ያደረግኩትኝ። እናንተም በየቤታችሁ ሆናችሁ መልካም የገና በዓል ይሁንላችሁ እያልኩኝ እኔ ፕሮግራሜን ከወዲሁ አጠናቅቄያለሁ። የ OBN Horn of Africa ቀሪ ዝግጅቶች የሚቀጥሉ ነው የሚሆኑት። መልካም በዓል ይሁንላችሁ።